ለረጅም ዓመታት በጋዜጠኝነት ሲሰራ የቆየው ኢብራሂም ሻፊ በስደት በሚኖርበት ጎረቤት ሀገር ኬንያ ሕይወቱ ሊያልፍ ችሏል። ጋዜጠኛ ኢብራሂም ለመጨረሻ ጊዜ በምክትል ዋና አዘጋጅነት የሰራበት አዲስ ጉዳይ መጽሔት በሽብርተኝነትና አመጽ በመቀስቀስ ወንጀል መከሰሱን ተከትሎ ከሙያ ባልደረቦቹ ጋር ሀገር ጥሎ ለመሰደድ ተገድዶ ነበር። በኢትዮጵያ አቆጣጠር በ2006 ሐምሌ ወር አገዛዙ በአምስት መጽሔቶችና በአንድ ጋዜጣ ላይ የሽብር ክስ እንደመሰረተ አይዘነጋም። ከአምስቱ ተከሳሽ መጽሔቶች አንዱ ጋዜጠኛ ኢብራሂም በምክትል ዋና አዘጋጅነት ይሰራበት የነበረው አዲስ ጉዳይ መጽሔት ነበር። የ2007 ምርጫ 10 ወር ገደማ ሲቀረው በእንጥፍጣፊ መልክ የቀረውን የነጻ ፕሬስ ጋዜጣና መጽሔት ጨርሶ ለማዳፈን በተወሰደው የኃይል እርምጃ በ2006 ሐምሌና ነሐሴ ወር ብቻ ከ40 በላይ ጋዜጠኞች ከሀገር የተሰደዱ ሲሆን በወቅቱ ከተሰደዱ ጋዜጠኞች መካከልም ኢብራሂም ሻፊ አንዱ ነበር። ኢብራሂም ሻፊ አዲስ ጉዳይ መጽሔትን ከመቀላቀሉ በፊት በተለያዩ የነጻ ፕሬስ ውጤቶች ላይ በሳል ትንታኔ በመስጠት ሲሰራ የቆየ ጋዜጠኛ ሲሆን በተለይ በስፖርት ጋዜጠኝነት መስክ አፍ የሚያስከፍት ሙያተኛ እንደነበር ብዙዎች ይመሰክሩለታል። ጋዜጠኛ ኢብራሂም ሻፊ ከአዲስ አበባ ዩኒቨርሲቲ በፖለቲካ ሳይንስ ከተመረቀ በኋላ ትምህርት ሚኒስቴር የሰራ ሲሆን በጋዜጠኝነት ዓለም ደግሞ መዝናኛ፣ አዲስ ነገር፣ ኢትዮ ስፖርት፣ ስፖርት ዓለም አቀፍ በተባሉ ሚዲያዎችም ሲሰራ ቆይቷል። እንደዚሁም የእንግሊዝ ፕሪሚየር ሊግን በሬዲዮ ከሚያስተላልፉት መሰለ መንግስቱና እንዳልክና ማህደር በሸገር ከተባሉ የሬዲዮ ፕሮግራሞች ጋር የሰራ ሲሆን በስፖርቱ መስክ ደግሞ የአዲስ አበባ ዩኒቨርሲቲ እግር ኳስ ቡድንን በአሰልጣኝነት መርቷል። ከዚህ በተጨማሪም ጨርቆስ በሚገኘው አጋዚያን ትምህርት ቤት ከሁለተኛና ከሶስተኛ ክፍል ትምህርት ያቋረጡና ከጫካ መልስ በቀጥታ ስልጣን ላይ የወጡ የህወሓት ባለስልጣንን ሀሁ በማስቆጠር ከመሐይምነት እንዲላቀቁ ያደረገው ባለውለታ መሆኑ አይዘነጋም። ጋዜጠኛ ኢብራሂም ሻፊ አህመድ በይፋ ከሚታወቀው የጋዜጠኝነት ሙያው በተጨማሪ በግል ስብዕናው በብዙዎች ዘንድ በእጅጉ የሚወደድ ሰው እንደነበር በቅርበት የሚያውቁት የሙያ ባልደረቦቹ ይመሰክራሉ። ሃይማኖትና ባህል ሳይገድበው ከሁሉም ማህበረሰብ ጋር ተስማምቶ የሚኖር፣ ከራሱ ጋር የታረቀና ስምምነት የፈጠረ ሰው ነው ሲሉም የሙያ ባልደረቦቹ ያክላሉ። ከጨዋ ኢትዮጵያውያን መካከል አንዱ መሆኑም የሚያውቁት ሁሉ ይመሰክራሉ። ኢብራሂም ሻፊ ብዙ መስራት እየቻለ በአጭሩ የተቀጨ ትንታግ ጋዜጠኛ ነው ሲሉ የገለጹት የሙያ አጋሮቹ በሀገር ቤት ያለው አምባገነናዊ ስርዓት ተገፍቶ ከሀገር ካሰደዳቸውና በስደት ሕይወታቸው ካለፈ ጋዜጠኞች ኢብራሂም አንዱ መሆኑም በስደት አብረው የነበሩ ጋዜጠኞች ይናገራሉ። በኢትዮጵያ የሚገኘው አገዛዝ በርካታ ጋዜጠኞችን ለስደት፣ ለሞትና ለእስር መዳረጉ ከዚህ ቀደም ሲነገር የነበረ ሐቅ ነው። ጋዜጠኛ ኢብራሂም ከሀገራቸው በግዳጅ እንዲኮበልሉ ተደርገው በስደት ካጣናቸው ጋዜጠኞች አንዱ ነው ያሉት የሙያ ባልደረቦቹ የኢብራሂም ሻፊን ድንገተኛ ሞት አምኖ መቀበል በእጅጉ አዳጋችና ሐዘኑ መሪር እንደሆነባቸው ጓደኞቹ አክለው ገልጸዋል። ኢብራሂም ሻፊ ተገዶ ስደት እስከወጣበት ጊዜ ድረስ በስራ ጉዳይ ብዙዎች ሄደው በዚያው ወደሚቀሩባቸው የተለያዩ ሀገራት ሄዶ የነበረ ቢሆንም ስራውን ሰርቶ እንደጨረሰ ወደ ሀገሩ በመመለስ የሚታወቅ ባለሙያ ነበር። በመጨረሻም በሚሰራበት መጽሔት ላይ ያረፈው የስርዓቱ ካራ ሀገር ጥሎ እንዲሰደድ አስገድዶታል። በስደት ይኖርበት በነበረው ሀገረ ኬንያ ለተወሰነ ጊዜ ሲታመም የቆየው ጋዜጠኛ ኢብራሂም ሻፊ አህመድ ረቡዕ ታህሳስ 25 2010 ከሰዓት በኋላ ከዚህ ዓለም በሞት ሊለይ ችሏል። የጋዜጠኛ ኢብራሂም አስክሬን ወደ ትውልድ ሀገሩ አዲስ አበባ መላኩን መረጃዎች ለቢቢኤን ገልጸዋል። ጋዜጠኛ ኢብራሂም ሻፊ አዲስ አበባ በሚገኘው ጨርቆስ ሰፈር ተወልዶ በዚያው አካባቢ በሚገኘው አብዮት ቅርስ ትምህርት ቤት የተማረ ሲሆን በከፍተኛ ትምህርት ተቋም ደረጃ ደግሞ ከአዲስ አበባ ዩኒቨርሲቲ የፖለቲካል ሳይንስ ምሩቅ ነበር። ቢቢኤን ሬዲዮ በጋዜጠኛ ኢብራሂም ሻፊ ድንገተኛ ሞት የተሰማውን ጥልቅ ሐዘን እየገለጸ ለቤተሰቦቹ፣ ለወዳጆቹና ለሙያ አጋሮቹ በእጅጉ መጽናናትን ይመኛል።
فرش التراب يضمني وهو
የትኞቹ የፖለቲካ እስረኞች ይፈቱ በሚለው ጉዳይ ላይ ምክክር እየተደረገ መሆኑ ታወቀ። በኢትዮጵያ ታስረው ከሚገኙ የፖለቲካ እስረኞች መካከል እነማን ይፈቱ በሚለው ጉዳይ ምክክር እየተደረገ እንደሚገኝ ምንጮች ለቢቢኤን ጠቆሙ። ገዢው ፓርቲ በትናንትናው ዕለት በሰጠው መግለጫ ለብሔራዊ መግባባት ሲባል የፖለቲካ እስረኞችን እንደሚፈታ መግለጹ ይታወሳል። ሆኖም የትኞቹ ፖለቲከኞች መፈታት እንዳለባቸው እስካሁን በእርግጠኝነት ለማረጋገጥ ያልተቻለ ሲሆን የገዢው ፓርቲ ባለስልጣናትም በዚህ ጉዳይ ላይ እየመከሩበት እንደሚገኙ ነው ምንጮች ያረጋገጡት። በኢትዮጵያ በሺዎች የሚቆጠሩ የፖለቲካ እስረኞች እንዳሉ ይታወቃል። ከነዚህ ውስጥ የትኞቹ እንፍታ፣ የትኞቹን እናስቀር ወይም ሁሉንም የፖለቲካ እስረኞች እንፍታ በሚለው ጉዳይ ላይ ገና መግባባት እንዳልተደረሰ የጠቆሙ ምንጮች በዚህ ጉዳይ ላይ ውሳኔ ለመስጠት ባለስልጣናቱ ምክክር እያደረጉ እንደሚገኙ ምንጮቹ አክለው ገልጸዋል። ጠቅላይ ሚኒስትር ኃይለማርያም ደሳለኝን ጨምሮ ምክትል ጠቅላይ ሚኒስትር ደመቀ መኮንን፣ የኦሮሚያ ክልል ፕሬዝዳንት አቶ ለማ መገርሳና የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል በተገኙበት ትናንት የተሰጠው መግለጫ ፓርቲው በህዝባዊ ተቃውሞ አጣብቂኝ ውስጥ መግባቱን የሚያመላክት እንደነበር ሲነገር ቆይቷል። በመግለጫው መሰረት የተፈረደባቸውም ሆነ ጉዳያቸው በአቃቤ ሕግ ተይዞ በቀጠሮ ላይ ያሉ የፖለቲካ እስረኞች እንደሚፈቱ ቢገለጽም እነማን እንደሚፈቱ ግን እስካሁን ማረጋገጫ አልተገኘም። ሌላው ቀርቶ ራሳቸው መግለጫውን የሰጡት ባለስልጣናት እንኳን የትኞቹ የፖለቲካ እስረኞች እንደሚፈቱ በቅጡ አለማወቃቸውን ከመረጃ ምንጮች ገለጻ ለማረጋገጥ ተችሏል። በኢትዮጵያ ከግንቦት 7 ከኦነግና ከሌሎች የፖለቲካ ኃይሎች ጋር ግንኙነት ፈጥራችኋል፣ አመጽ ቀስቅሳችኋል በሚሉ ውንጀላዎች እጅግ በርካታ ሰዎች ለእስር ተዳርገዋል። ፍቺው ዋና ዋና የሚባሉትን ወይም በስም የሚታወቁትን የፖለቲካ እስረኞች ብቻ ሊያካትት እንደሚችል የሚጠቁሙ መረጃዎች ቢወጡም ማረጋገጫ ግን ማግኘት አልተቻለም። በስም የሚታወቁ የፖለቲካ እስረኞችን ፈቶ የሕዝብን ጥያቄ መለስን ማለት እንደማይቻል የሚያስገነዝቡ ታዛቢዎች ከተፈቱ ሁሉም የፖለቲካ እስረኞች መፈታት እንዳለባቸው ያስረግጣሉ። ስልጣን መልቀቅ እፈልጋለሁ ያሉት አቶ አባዱላ ገመዳ ወደ ስራ ተመለሱ። ስልጣን መልቀቅ እንደሚፈልጉ ተናግረው የነበሩት አቶ አባዱላ ገመዳ ወደ ቀድሞ ስራቸው መመለሳቸው ታወቀ። በመለስ ዜናዊ መራጭነት ከ2002 ጀምሮ የፓርላማ አፈጉባኤ ሆነው ሲሰሩ የቆዩት አቶ አባዱላ ገመዳ ህዝባዊ ተቃውሞ በበረታበት ባለፈው ህዳር ወር ድንገት ተነስተው ስልጣን እለቃለሁ ማለታቸው አይዘነጋም። በወቅቱም በቴሌቪዥን ቀርበው በሰጡት አጭር መግለጫ የህዝቤ ክብር ስለተነካ በስልጣን ላይ መቆየት አልፈልግም በማለት ለምን ስልጣን እንደሚለቁ ተናግረው ነበር። በዚህም መሰረት የስራ መልቀቂያቸውን ለኢህአዴግና ኦህዴድ ጽሕፈት ቤቶች አስገብተው የነበረ ቢሆንም የኢህአዴግ ስራ አስፈጻሚ ኮሚቴ ለ18 ቀናት ካካሄደው ስብሰባ በኋላ እሳቸውና አቶ በረከት ስምዖን ዳግም ወደ ስራቸው እንዲመለሱ መወሰኑን አሳውቆ ነበር። የህዝባቸው ክብር መነካቱን ገልጸው የነበሩትና በዚህም ምክንያት ስልጣን ላይ መቆየት እንደማይፈልጉ የተናገሩት አቶ አባዱላ ገመዳ በዛሬው ዕለት የተካሄደውን የፓርላማ ስብሰባ ሲመሩ መታየታቸውን መረጃዎች ገልጸዋል። የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ መጠናቀቅን ተከትሎ የስርዓቱ ልሳን የሆኑ ሚዲያዎች ባወጡት ዘገባ አቶ አባዱላ ገመዳና አቶ በረከት ስምዖን ወደ ቀደመ ስራቸው ለመመለስ መስማማታቸውን ገልጸው ነበር። ሆኖም ስምምነቱ በምን እና በማን አግባቢነት እንደተካሄደ የታወቀ ነገር የለም። የሁለቱን ባለስልጣናት የያኔውን የስልጣን መልቀቂያ ወሬ ያስታወሱ አስተያየት ሰጪዎች ድርጊቱ የፖለቲካ ቁማር መሆኑን እንደተረዱ ተናግረዋል። አቶ አባዱላ በወቅቱ ስልጣን የምለቀው የሕዝቤ ክብር ስለተነካ ነው ማለታቸው በተወሰነ መልኩ በየዋህ ተቃዋሚዎች ዘንድ አመኔታ አስገኝቶላቸው እንደነበር የሚገልጹት አስተያየት ሰጪዎቹ፣ ሆኖም ብዙሃኑ የፖለቲካ ተዋናይ ግን ጉዳዩን በጥርጣሬ ሲከታተለው እንደቆየ አስተያየት ሰጪዎቹ ያክላሉ። አፈ ጉባኤው ስልጣን ለመልቀቅ እንደሚፈልጉ ይፋ ያደረጉበት ጊዜ በኦሮሚያ ክልል መጠነ ሰፊ ግድያና እስራት ሲፈጸም የነበረበት ሲሆን፣ በተጨማሪም በኦሮሚያና በኢትዮ ሶማሌ ክልል የድንበር አዋሳኝ ላይ በተፈጠረ ግጭት በመቶ ሺህ የሚቆጠሩ የኦሮሞ ተወላጆች የተፈናቀሉበት ወቅት ነበር። በዚህ ወቅት የሕዝቤ ክብር ተነክቷል በማለት ስልጣን እንደሚለቁ ተናግረው የነበሩት አቶ አባዱላ በወቅቱ የዋህ ሰዎችን ቀልብ ለመሳብ የቻሉት በተጠቀሱት ምክንያቶች እንደሆነ ታዛቢዎቹ ይናገራሉ። ሆኖም በኦሮሚያ ክልል በንጹሃን ዜጎች ላይ የሚፈጸመው ግድያና እስራት አሁንም ተጠናክሮ በቀጠለበት በዚህ ሰዓት አቶ አባዱላ የሕዝቤ ክብር ተነካ ባሉ በጥቂት ሳምንት ውስጥ ዳግም ወደ ስራ መመለሳቸው ቀልድ እንደሚችሉ ያመላከተ ሆኖ አልፏል ይላሉ ታዛቢዎች። አፈ ጉባኤ ወደ ስራ ለመመለስ የተስማሙት ተነካ ያሉት የሕዝባቸው ክብር ወደ ቀድሞ ክብሩ ተመልሷል ብለው ይሆን እንዴ ሲሉ የጠየቁም አልጠፉም። ይህ የፖለቲካ ቁማር መሆኑን የተናገሩ ታዛቢዎች ቁማሩን የከፋ የሚያደርገው ደግሞ ጨዋታው ከህዝብ ጋር የሚካሄድ በመሆኑ ነው ሲሉም ታዛቢዎቹ ያክላሉ። በህዝብ ስም ቁማር የሚጫወቱ አወዳደቃቸው የከፋ ነው በማለትም ታዛቢዎቹ አስተያየታቸውን ይደመድማሉ። ክቡራትና ክቡራን የቢቢኤን አድማጮቻችን የዕለተ ሐሙስ ዜናዎች እስካሁኑ ነበሩ። በመቀጠል የዳሰሳን ፕሮግራም መንሱርና ኸሊል ይዘው ይጠብቋቸዋል። ወሰላሙ አለይኩም ወራህመቱላሂ ወ